ሰላም ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? ዛሬ የማንቸስተር ዩናይትድን ጉዳይ እንመለከታለን። አብራችሁን እንድትቆዩ እንጋብዛለን። የተለያዩ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ማቲያስ ኩኛን እና ምቤሞን ካስፈረመ በኋላ የትኩረት አቅጣጫውን ወደ ፊት መስመር አጥቂ አድርጓል ተብሏል። በዚህም ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ይገኛል። ይህንን ጉዳይ እናነሳለን። ቀጣይ ፈራሚዎች ማን ሊሆን ይችላሉ የሚሉትንም ጉዳዮች የምናነሳ ይሆናል። አብራችሁ እንድትቆዩ እንጋብዛለን። ማንቸስተር ዩናይትድ ምቤሞና ማቲያስ ኩኛን ካስፈረመ በኋላ መቼስ የፊት መስመር አጥቂ አፈላልጎ እየሞከረ ይገኛል ለማስፈረም። አሁን አንዱ በዝውውር መስኮቱ ያስፈረማቸው ማቲያስ ኩኛና ምቤሞ ጥሩ ፈራሚዎች ናቸው። ነገር ግን የማንቸስተር ዩናይትድን ያለፉት አመታት የ season ችግር በሙሉ ይፈታሉ ተብሎ አይጠበቅም። አሁን ጋሪ ኔቪል ምን አይነት አስተያየት ሲሰጥ ነበር? ማቲያስ ኩኛና ምቤሞ ለማንቸስተር ዩናይትድ ችግሮች ጥሩ መሰረታዊ መልስ ሊሰጡ የሚችሉ አይነት ፈራሚዎች ናቸው። ነገር ግን ሌላ አሁን ቡድኑ ችግር ያለበት የፊት መስመር ቦታ ላይ ነው። አንዱ ባሳለፍነው season በተመለከትንበት ጊዜ ማለት ነው፣ የጎል እድሎችን በመፍጠር ማንቸስተር ዩናይትድ በፕሪሚየር ሊጉ በነበረው ሪከርድ ክብረ ወሰን ስድስተኛ ደረጃ ላይ ነበር የሚገኘው። ነገር ግን እነዚህን የጎል እድሎችን፣ የተፈጠሩትን የጎል እድሎችን ወደ ጎል በመቀየር ረገድ ደግሞ ከወራጅ ቀጠና ከነበሩት ክለቦች ከመጨረሻ ሁለተኛ ነው። ይህ የማንቸስተር ዩናይትድን ያለፉት ዓመታት የአጥቂ ችግር ወይንም ደግሞ ከ creativity ባሻገር ያለውን የአጨራረስ ችግር በደንብ አጉልቶ የሚያሳይ ነው። ማንቸስተር ዩናይትድ ራሳቸው ሩበን አሞሪም ትር የሆነ የ3-4-2-1 አጨዋወትን እየተገበሩ ይገኛል። በዚህ ውስጥ ደግሞ የፊት መስመራቸው በተለይ ራስሙስ ሆይሉንድ እና ጆሹዋ ዚርክዚም እንደሚጠበቀው እየተንቀሳቀሱ አይደለም። በክረምቱ ምናልባት ራስሙስ ሆይሉንድ ሊወጣ ይችላል እየተባለ ይገኛል። ባለፈው የውድድር ዘመን ማለት ነው በ15 ጨዋታ ምንም አይነት ግብ አላስቆጠሩም ማንቸስተር ዩናይትዶች እና የማንቸስተር ዩናይትድ የፊት መስመር የአጥቂ ችግር በጣም ጎልቶ የሚታይ ነው። አሁን ከተለያዩ ተጫዋቾች ጋር ስሙ እየተያያዘ ይገኛል ማንቸስተር ዩናይትድ። አንዱ በዛሬው ዕለት ስሙ የተያያዘው የራንዳል ኮሎሟኒ ነው። ኮሎሟኒ በፔዤ ቤት ያልተሳካ ቆይታ ካደረገ በኋላ ነው አሁን ወደ ዩቬንቱስ የሄደው። ዩቬንቱስ ሄዶ ድንቅ እንቅስቃሴን እያደረገ ይገኛል። በተለይ ባለፈው የውድድር ዘመን በተለይ በሁለተኛው አጋማሽ ጥሩ እንቅስቃሴ አድርጓል። ራንዳል ኮሎሟኒ የተለያዩ ስምንት ግቦችን አስቆጥሯል። አሁን 19 ጨዋታዎችን ነው ያደረገው። ወደዛ ከሄደ በኋላ ስምንት ግቦችን ማስቆጠር የቻለ ተጫዋች ነው። ፒኤስጂ ተጫዋቹን በቋሚነት ነው አሁን መሸጥ ይፈልጋል እየተባለ የሚገኘው። ነገር ግን አንዱ ዩቬንቱስ ይህንን ተጫዋች ማስፈረም አይችልም እየተባለ የሚገኘው ያለበት የፋይናንስ ችግር ነው። ተጫዋቹን ለማስፈረም ዩቬንቱስ የፋይናንስ ችግር አለበት። ስለዚህ ሌሎች ክለቦች ሊመለከቱት ይችላሉ ተብሏል። አንዱ ከማንቸስተር ዩናይትድ ጋር በጋራ በመሆን የዚህ ተጫዋች ፈላጊ ሆኖ የቀረበው ኒውካስል ነው። ኒውካስል አሁን በተመሳሳይ መልኩ ማንቸስተር ዩናይትድም ኒውካስልም አንድ ተጫዋች ላይ ትኩረት አድርገው ሲፈልጉ እንደነበር እናስታውሳለን። ይህ ተጫዋች ሁጎ ኢኪቲኬ ነው። ኒውካስል የዝውውር ገንዘቡን አቅርቦ በፍራንክፉርት ውድቅ እንደተደረገበት እናስታውሳለን በተያያዘው ሳምንት። በተመሳሳይ ራሱ ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነበር። ተጫዋቹም ወደ ማንቸስተር ዩናይትድ መሄድ እንደማይፈልግ ከተናገረ በኋላ ነው አሁን አዳዲስ መረጃዎች እየወጡ የሚገኘው። ነገር ግን አሁን ከፒኤስጂ ጋር ንግግር ምንም አልተጀመረም። ነገር ግን ማንቸስተር ዩናይትድ የዚህን ተጫዋች ፊርማ ለማግኘት አሁን እያጤነ ስለመሆኑ ነው እየተነገረ የሚገኘው። በቀጣይ የተጫዋቹ መዳረሻ የት ይሆናል የሚለው ተጠባቂ ነው። ምክንያቱም ማንቸስተር ዩናይትድ አጥቂውን በደንብ ያሰሰ የሚገኝ ቡድን በመሆኑ ምናልባት ተጫዋቹን ሊያዘዋውሩ የሚችልበት እድል አለ። ተጫዋቹ ጥሩ ተጫዋች ነው። በተለይ ደግሞ በፊት መስመር ላይ ማንቸስተር ዩናይትድ ያለበትን ክፍተት ሊሞላ የሚችል ተጫዋች ነው ተብሎ ይጠበቃል። እንደ ፉት መርካቶ መረጃ ማንቸስተር ዩናይትድ እና ኒውካስል የዚህ ተጫዋች ፈላጊ ሆነው በደንብ ስለመቅረባቸው ነው የተነሳው። አሁን ማንቸስተር ዩናይትድ ምቤሞን እና ማቲያስ ኩኛን ካስፈረመ በኋላ አንዳንድ ተንታኞች ምን አይነት አስተያየት ይሰጣሉ? ምናልባት ማንቸስተር ዩናይትድ አጥቂ የመግዛት አማራጭ ከሌለው፣ አሁን ያለበት የፋይናንስ ቀውስም ይታወቃል። 100 ሚሊዮን ፓውንድ ነው የማንቸስተር ዩናይትድ ኢኒዮስ የመደበለት ለክረምቱ እና አሁን በሁለቱ ተጫዋቾች ወደ 62.5፣ ከዛ ለእምቤሞ ደግሞ ወደ 70 ሚሊዮን ፓውንድ አውጥቷል። በድምሩ ሲደመር ወደ 130 ሚሊዮን ፓውንድ ገንዘብ አውጥቷል። ከተመደበለትም በላይ ከፍተኛ ገንዘብ አውጥቷል ማንቸስተር ዩናይትድ እና ተንታኞች ምን ይላሉ?
ማንቸስተር ዩናይትድ ምናልባት በቀጣዩ የውድድር ዘመን ማቲያስ ኩኛን በሀሰተኛ 9 ቁጥር ሚና ላይ ሊያጫውት ይችላል የሚሉ ነገሮችን ያነሳሉ። ነገር ግን ቁጥራዊ መረጃዎችን ስንመለከት ማቲያስ ኩኛም ይሁን ብሪያን ምቤሞ በነበሩበት የወልቭስና የብሬንትፎርድ ቡድን ውስጥ በሀሰተኛ 9 ቁጥር ሚና ላይ የተዋጣላቸው አይነት እንከን አልባ የሆኑ አጥቂዎች አልነበሩም። ቁጥራቸውም እንደውም ከራስሙስ ሆይሉንድ ጋር የሚነጻጸር ነው። ምንም አይነት የተሻለ እንቅስቃሴ አላደረጉም በዛ ቦታ ላይ። ከዛ ውጪ በ3-4-2-1 የጨዋታ አቀራረብ ከሁለቱ ከአጥቂው ጀርባ ባለው ሁለቱ የ space ቦታና በግራና በቀኝ ሊሰልፉ የሚችሉ ተጫዋቾች ናቸው እየተባለ ይገኛል። አሁን ማንቸስተር ዩናይትድ ሌላም አጥቂ ለማስፈረም የሌሎች ተጫዋቾች ሽያጭ እጅግ መሰረታዊ ተደርጎ ይወሰዳል። ምክንያቱም ያለበት የገንዘብ እጥረት ይታወቃል። ከዚህ ጋር ተያይዞ ምናልባት ዛሬ በወጣ መረጃ ማንቸስተር ዩናይትድ የጄደን ሳንቾ አንድ ፈላጊ ተገኝቷል። በእንግሊዝ የሚገኘው ኖቲንግሃም ፎረስት የዚህ ተጫዋች ፈላጊ ስለመሆኑ ተነግሯል። ዘሰን የሚባለው የእንግሊዝ ጋዜጣ ይዞ የወጣው መረጃ እንደሚያመለክተው ጄደን ሳንቾን ለማስፈረም ኖቲንግሃም ፎረስት ፍላጎት አለው። አንዱ የዚህ ተጫዋች ፈላጊ ሆኖ የቀረበበት ምክንያት አንቶኒ ኢላንጋን ለኒውካስል መሸጣቸው ይታወሳል። ከዚህ ጋር ተያይዞ የሳንቾን ዝውውር መፈጸም ይፈልጋሉ እየተባለ ይገኛል። ተጫዋቹ ከቼልሲ በውሰት ካመራ በኋላ ባሳለፍነው አመት አሁን ዩቬንቱስ ነው አንዱ የተጫዋቹ ፈላጊ ሆኖ ባለፉት ሳምንታት በተደጋጋሚ ስንሰማ የነበረው ዩቬንቱስ ነው የተጫዋቹ ፈላጊ ሆኖ የቀረበው። አሁን የእንግሊዙ ክለብ ፎረስት የሳንቾ ፈላጊ ሆኖ ስለመቅረቡ ዘሰን የተባለው ጋዜጣ ይዞ የወጣው መረጃ አመልክቷል። ምናልባት ከራንዳል ኮሎማኒ በተጨማሪ ማንቸስተር ዩናይትድ ምናልባት ሊያዘዋውረው ይችላል ተብሎ ከግምት ውስጥ እየገባ የሚገኘው አንዱ አጥቂ ቤንያሚን ሴስኮ ነው። ቤንጃሚን ሴስኮ ከ2022 ጀምሮ በማንቸስተር ዩናይትድ ራዳር ውስጥ የነበረ አይነት ተጫዋች ነው። ተጫዋቹ ገና 22 ዓመቱ ነው። በጨዋታ ረገድ፣ በአቀራረብ ረገድ ጥሩ የሚባል ተጫዋች ነው። በአርቢ ላይፕዚግ በነበረው ቆይታ በ87 ጨዋታዎች ላይ 39 ግቦችን ማስቆጠር የቻለ ተጫዋች ነው። ከዛ በላይ ደግሞ ለ long term project፣ ለረዥም ጊዜ ፕሮጀክት መሆኑ የሚችል ተጫዋች ነው። ምክንያቱም እድሜው 22 ነው። አሁን ባለፉት ጊዜያት ምን ይነሳ ነበር? ቪክተር ዮኬሬሽ ያለው እድሜ ወደ 27 ዓመቱ ነው። ምናልባት አርሰናል በቋሚነት ይህንን ተጫዋች ሊጠቀምበት ይችላል ተብሎ የሚታሰበው ለ3 ዓመት ለ4 ዓመት ነው። የፈረመውም የ5 ዓመት ይፈረማል ተብሎ የሚጠበቀውም የ5 ዓመት ኮንትራት ነው እና ከዚህ ጋር በተያያዘ አንዳንድ ቡድኖች አንዳንድ ተጫዋቾችን ሲመለምሉ የእድሜያቸውን ጉዳይ consider ያደርጋሉ እና ሴስኮ ከእድሜው አንጻር ማንቸስተር ዩናይትድ ምናልባት ሊያስፈርመው ይችላል ተብሎ በሩበን አሞሪም list ውስጥ በቀዳሚነት ከሚገኙ ተጫዋቾች ያለ ስለመሆኑ የዛሬ የእንግሊዝ ብዙሃን መገናኛዎች ይዘው የወጡት መረጃ ያመለክታል። ምናልባት ግን ለዚህም ቢሆን ራሽፎርድ መሸጥ አለበት፣ ሳንቾ መሸጥ አለበት፣ አንቶኒም እንዲሁ መሸጥ አለበት። ምክንያቱም ቡድኑ ያለበት የፋይናንስ ችግር ይታወቃል። ከዚህ ጋር በተያያዘ ደግሞ አንድ ሌላ መረጃ እናንሳ። ምናልባት ራሽፎርድ ከባርሴሎና ጋር ስምምነት ላይ ስለመድረሱ ተነግሯል። ራሽፎርድ ራሱ ባለፉት ጊዜያት ከባርሴሎና ጋር በተመሳሳይ በተደጋጋሚ ስሙ ሲያያዝ እንደነበር እናስታውሳለን። እሱም ከስፔን ብዙሃን መገናኛዎች ጋር ባደረገው ቃለ ምልልስ ላይ ወደ ባርሴሎና መሄድ የህልም አይነት ነገር ነው፣ ወደዛ መሄድ እፈልጋለሁ የሚል አስተያየትን ሰጥቶ እንደነበር እናስታውሳለን። አሁን ተጫዋቹን ለማስፈረም ባርሴሎና የውሰት ጥያቄ ስለማቅረቡ ነው የተነገረው። እርግጥ ነው ማንቸስተር ዩናይትድ በዘንድሮ የራሽፎርድ የሽያጭ ውል ላይ ምንም አይነት ገንዘብ አያገኝም። እንደ መረጃዎች ዘ አትሌቲክ መረጃ ከሆነ አሁን ባርሴሎና ከማንቸስተር ዩናይትድ ጋር የተስማሙበት የውል ስምምነት አንዱ ባርሴሎና ያቀረበው ነገር ተጫዋቹን አሁን ባለው ሁኔታ በውሰት እንዲቀበልና ነገር ግን ከአንድ አመት በኋላ ባለው ጊዜ ውስጥ ተጫዋቹን ሙሉ ለሙሉ permanent በሆነ መንገድ ለማስፈረም የሚል ጥያቄ ነው ባርሴሎና ያቀረበው። ማንቸስተር ዩናይትድም ለዚህ ስምምነት ተገዢ ሆኗል የሚሉ አስተያየቶች እየወጡ ይገኛሉ እና ምናልባት ራሽፎርድ በቀጣዮቹ ጊዜያት ወደ ባርሴሎና ሊያቀና የሚችልበት እድል ከፍተኛ ነው እየተባለ ይገኛል። ነገር ግን ይህም ቢሆን ራሽፎርድ ገንዘብ አለማግኘቱ ማንቸስተር ዩናይትድ ሌላ ራስ ምታት ሊሆንበት ይችላል። ምክንያቱም ከጄደን ሳንቾም ወይንም ደግሞ ከአንቶኒም ሊያገኝ የሚችለው ገንዘብ እምብዛም ትልቅ ላይሆን ይችላል። በተለይ ሳንቾ 25 ሚሊዮን ፓውንድ ነው እየተተመነ የሚገኘው። የአንቶኒም ዝውውር እንዲሁ ያለው የተጫዋቹ ላይ የተለጠፈው የዋጋ ተመን ከፍተኛ እንደሆነ ይነገራል። በዛ ምክንያት አንዳንድ ክለቦች አይደፍሩትም። አሁን ራሱ አትሌቲኮ እዛው ያለበት ቡድን ሪያል ቤቲስ ማለት ነው። እሱም ቢሆን ተጫዋቹን እንዳያስፈርም ካደረጋቸው ምክንያቶች መካከል አንዱ ተጫዋቹ የሚከፈለው ደሞዝ ሳምንታዊ ደሞዝ ነው። እስከ 300 ሺህ ፓውንድ ነው በሳምንት የሚከፈለው እና በጣም ከፍተኛ ደሞዝ ነው። ራሽፎርድን በተመሳሳይ የሚከፈለው ሳምንታዊ ደሞዝ በጣም ከፍተኛ ነው። አንዱ ቡድኖችን ሌሎች ክለቦችን እነዚህን ተጫዋቾች ከማስፈረም ያራቀው የሚከፈላቸው ሳምንታዊ ደሞዝ ነው። እስከ 250 ሺህ ፓውንድ እስከ 300 ሺህ ፓውንድ ይከፈላቸዋል። እንደውም እስከ 325 ሺህ ፓውንድ ይከፈለዋል ራሽፎርድ ሲባል ነበር ከዚህ ቀደም። እና ከዚህ ጋር ተያይዞ ነው ቡድኖች አሁን እነዚህን ተጫዋቾች ለማስፈረም ፍላጎት እያሳዩ ያልሆኑት የሚል ነገር ተነስቷል። በውሰት አማራጭ እያቀረቡ ያሉትም አንዱ ደሞዛቸውን እኩል ሊካፈሉ በመቻሉ burden ኡ ወይም ደግሞ የደሞዝ ሸክሙ በአንድ ቡድን ላይ ብቻ እንዳይሆን የሚያደርግ ስለሆነ ነው እየተባለ ይገኛል። ከዚህ ጋር ተያይዞ ምናልባት ከነዚህ ሶስት ተጫዋቾች ሊገኝ የሚችለው ገንዘብ በሌሎቹ በቀጣዮቹ የማንቸስተር ዩናይትድ ኢላማዎች ላይ ይወጣል ተብሎ ይጠበቃል። ነገር ግን ከራሽፎርድ ምንም አይነት ገንዘብ አይገኝም ተብሏል። ምናልባት ሳንቾ በቀጣዩ ጊዜ ኖቲንግሃም ፎረስትን ሊቀላቀል የሚችል ከሆነ፣ ከዛ ባሻገር ያሉት ተጫዋቾችም አንቶኒም ቢሆን ሌሎች ክለቦች የሚፈልጉት ከሆነ ምናልባት ሊዘዋወር የሚችልበት እድል ይኖራል። ምክንያቱም እነዚህ ተጫዋቾች በቀጣይ በማንቸስተር ዩናይትድ ፕሮጀክት ውስጥ፣ በሩበን አሞሪም ፕሮጀክት ውስጥ የሌሉ ተጫዋቾች በመሆናቸው በይፋ ተነግሯቸዋል። ሰር ጂም ራትክሊፍም በቡድኑ ውስጥ ትልቅ ደሞዝ የሚከፈላቸውና ፍላጎት የቡድኑ ኢላማ ያልሆኑ ተጫዋቾች እንዲለቁ ትዕዛዝ መስጠታቸው ይታወሳል እና ከዚህ ጋር ተያይዞ እነዚህ ተጫዋቾች በቀጣይ ወደ ተለያዩ ክለቦች ይሄዳሉ ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድ አሁን ባለው ሁኔታ ከቤንያሚን ሴስኮ እና ከፔዤ አጥቂ ራንዳል ኮሎሙዋኒ ጋር በጥብቅ ስሙ እየተያያዘ ይገኛል። ወደ የትኛው ተጫዋች ያጋድላል ወይም ደግሞ ከሁለት አንዱ ነው ሊያስፈርም የሚችለው? ዘሰን መረጃ ከሆነ ሴስኮና ኮሎሙዋኒ ማንቸስተር ዩናይትድ target ያደረጋቸው፣ ኢላማ ያደረጋቸው ተጫዋቾች ስለመሆናቸው አስታውቋል። የኮከብ ስፖርት ቤተሰቦቻችን፣ ለዛሬ ያዝነው ስፖርታዊ መረጃ ይህንን ይመስላል። በሌላ ጊዜ በሌሎች መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።